بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ያው አቡ መስዑድ ዛሬ ብቅ ብያለሁ ካለሁበት ቦታ። ዛሬ ያመጣኝ ጉዳይ ወደ ተውሂድ ወደ ሱና ለመጣራት አይደለም። ይችን ቪዲዮ share እያደረጋችሁ ለሁሉም ሙስሊሙ ማህበረሰብ በተለይ እንዲደርስ አድርጉልኝ። አወለን በወለጋ ላይ ከዛሬ 4 ዓመት በፊት ጀምሮ ለሚጨፈጨፉ ሙስሊሞች ራሱ ሙስሊሙ ማህበረሰብ ተጠያቂ እንደሆነ ማወቅ አለባችሁ። የወለጋ አማራዎች ሙስሊሞች ከወሎ ተፋልሰው ተሰደው ወለጋ ላይ ሄደው ለ40 ዓመት ያለ 30 ዓመት ያክል የተቀመጡ ማህበረሰቦች በአማራነታቸውና በሙስሊምነታቸው ብቻ ሲጨፈጨፉ የነሱም መጨፍጨፍ ለፖለቲካ ፍጆታ የምታውሉ ሙስሊሞች እንደ ዘረኛው አማራ፣ እንደ ዘረኛው ኦሮሞ፣ እንደ ኩፋሩ በነሱ ደም በነሱ መጨፍጨፍ የፖለቲካ ፍጆታ ለዩቱበሮች ገንዘብ መልቀሚያ ስታደርጉት ያሳዝናል። በጣም ነው የሚያሳዝነው። እንዴት ሙስሊሙ ማህበረሰብ ዳዒ ናቸው የሚባሉ ፓርላማ ውስጥ የገቡ ሙስሊም ነን የሚሉ ለሙስሊሙ ማህበረሰብ እንከራከራለን ብለው ፓርላማ ውስጥ የገቡ ከዛሬ 4 ዓመት በፊት ጀምሮ ወለጋ ላይ ሲጨፈጨፉ በማንነታቸው በአማራነታቸው በሙስሊምነታቸው ሲጨፈጨፉ የነሱን መጨፍጨፍ የነሱን መታረድ ሴት ህፃን ለፖለቲካ ፍጆታ ስታውሉት እንደ ኩፋሮቹ እንደ ፖለቲከኞቹ በጣም ነው የሚያሳዝነው። እነዚህ ምስኪኖች ምን አደረጉ? ከሀገራችን ውጡልን ከሆነ ውጡልን ከሀገራችን ቢሏቸው አይሻልም? እነዚህ ሰዎች በግፍ ሲገደሉ በግፍ ሲጨፈጨፉ የሃይማኖት መሪዎች ዳዒዎች ትላንትና ለሙስሊሙ ማህበረሰብ እንቆረቆራለን አህባሽ አይሁዳ መጣብህ እያሉ ሙስሊሙን ማህበረሰብ ሲሰብኩ የነበሩ አካሎች ይሄው በግፍ እስካሁን ድረስ ሲጨፈጨፉ ሲታረዱ የወለጋ አማራዎችና ሙስሊሞች አንድ ቀን ወጥተው ተናግረው አያውቁም። እኒህ ሰዎች ለምንድን ነው የሚገደሉት? በምን ወንጀላቸው ነው የሚጨፈጨፉት? መሳሪያ ይዘው እየተዋጉ ነው ወይስ ምንድን ነው ብለው አንድ ቀን እንኳን ሲናገሩ ሰምተናቸው አናውቅም።
እንዴት ሃይማኖታችሁን ለፖለቲካ ፍጆታ ታውሉታላችሁ? እንዴት ከበዳዮች ጋር ትቆማላችሁ? ሙስሊሞች ትላንትና ሶስት ሰው ጎንደር ላይ ሞተ ሙስሊም ብላችሁ አገሩን በሰላማዊ ሰልፍ ስታጥለቀልቁት፣ ዛሬ 1000 ሙስሊሞች አማራዎች በወለጋ ውስጥ አለቁ ስትባሉ አፋችሁ የተሰፋው ለምንድን ነው? የሃይማኖት መሪዎች መስጊድ ውስጥ ተጨፈጨፉ፣ አማራ በመሆናቸው ሙስሊሞች በመሆናቸው ብቻ ወለጋ ውስጥ ታረዱ ስትባሉ ይህንን ግፍ በዓይናችሁ እያያችሁ በጆሮአችሁ እየሰማችሁ ዝም፣ ነገ አማም አላህ ትጠየቃላችሁ። ወላሂ ወቢላህ። ሃይማኖትን ለፖለቲካ ፍጆታ እያዋላችሁ ያላችሁ ሰዎች ሆይ፣ በሃይማኖት ስም፣ በኡስታዞች ስም፣ በዑለማ ስም የምትነግዱ፣ ኢትዮጵያ ዑለማ ነን የምትሉ፣ ኢትዮጵያ ሙስሊሞች ነን የምትሉ፣ ኢትዮጵያ ኡስታዞች ነን የምትሉ ሰዎች ሆይ፣ የነዚህ የንጹሃን ደም ወለጋ ውስጥ 4 ዓመታቸው ህፃናት እየታረደ፣ ሴት እየታረደ፣ ለፖለቲካ ፍጆታ እየተጨረሱ፣ እናንተም ከነዚህ ከገዳዮች ጋር ቆማችሁ አይታችሁ ባላየ በማለፋችሁ ነገ አማም አላህ ይጠይቃችኋል። إني حرمت يا ابن آدم إني حرمت ظلما على نفسي ያለ አላህ። يا ابن آدم إني حرمت ظلما على نفسي فلا تظالموا። ካፊር አላለም፣ ሙስሊም አላለም። ولا تقتلوا النفس التي حرم الله إلا بالحق። አላህ ይሄንን ነው ያለው። ነፍስ አላግባብ ለምን ትገደላለች? ለምን ትጠፋለች? በተለይ የኦሮሞ ሙስሊሞች ወላሂ ወቢላህ በቀጥታም ይሁን በተዘዋዋሪ እነዚህን ገዳዮች ትደግፋላችሁ። በተለይ የኦሮሞ ዳዒዎች፣ የኦሮሞ ዑለማዎች እናንተ ከሌላው ሙስሊም በይበልጥ ተጠያቂዎች ናችሁ። አማም አላህ ትጠየቃላችሁ። ሰቱስአሉን። በቋንቋችሁ በማንነታችሁ ግፍ እየተሰራ ነው። አገራችሁ ላይ ደም እየፈሰሰ የነዚህ የንጹሃን ደም የነዚህ ህፃናት ደም ጎርፍ ሆኖ ወስዳችኋል፣ ታያላችሁ። የኦሮሞ ዳዒዎች፣ የኦሮሞ ዑለማዎች፣ የኦሮሞ አክቲቪስቶች ለኦሮሞ ነፃነት እንታገላለን የምትሉ ገንዘባችሁን invest የምታደርጉ በቀጥታም ይሁን በተዘዋዋሪ ለነዚህ ለገዳዮች ለኦነጎች ገንዘብ የምትለግሱ ከሃይማኖታችሁ ዘራችሁን ያስበለጣችሁ ወላሂ ወቢላህ የነዚህ ምስኪን ደም የነዚህ የወሎዮች ደም እናንተን ጎርፍ ሆኖ ሲወስዳችሁ ይታየኛል፣ ታገኛላችሁ። በሀገራችሁ ላይ በራሳችሁ ቋንቋ ተመስርተው በራሳችሁ ማንነት ላይ ቆመው አማራዎች በመሆናቸውና ሙስሊሞች በመሆናቸው ብቻ መስጊድ ውስጥ እየተጨፈጨፉ እየታረዱ እያያችሁ አደ ቢሊሱማ ኦሮሞ ናቸው ብላችሁ የኦሮሞ ነፃ አውጪ ወታደር ነው ብላችሁ ገንዘባችሁን እያወጣችሁ የምትለግሱ በቀጥታም ይሁን በተዘዋዋሪ የነዚህን ሰዎች ሐሳብ፣ የነዚህን ሰዎች ideology የምትደግፉ ኦሮሞ ሙስሊሞች ካሁን በፊት እኔ ነግሬያለሁ። እከሌ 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 ብያለሁ። ተው ተው፣ ሃይማኖታችሁ ይሻላችኋል፣ ከፖለቲካ ውጡ ብያለሁ። ከራያ አባ ሜንጫ እስከ አህመዲን ጀበል፣ ከሚኒሶታ እስከ ኢትዮጵያ ያላችሁ፣ ከሳውዲ አረቢያ እስከ ካናዳ ያላችሁ ሙስሊም ነን የምትሉ ኦሮሞዎች እባካችሁ ከቋንቋችሁ ከዘራችሁ ሃይማኖታችሁን አስበልጡ። ወለጋ ላይ በሚገደሉ የዋህ አማራዎች ምስኪኖች ላይ እያንዳንዳችሁ እጃችሁ አለበት። በተዘዋዋሪም ይሁን በቀጥታ በገንዘባችሁ በሐሳባችሁ እየደገፋችሁ ነው። ወያኔ ደሴ ላይ ሲደርስ አልሐምዱሊላህ ብላችሁ ነፍጠኛ ይለቅ አማራ ይለቅ እያላችሁ ዱዓ ስታረጉ ሰምተናችኋል። ዛሬም የነዚህ 1000 ወይም ከዛ በላይ ሊሆን ይችላል፣ 700-800 ቁጥራቸው አንድም ይሁን በወለጋ ላይ የተጨፈጨፉ ህፃናት፣ በወለጋ ላይ የተጨፈጨፉ ንጹሃን ሴቶች፣ ምስኪኖች በአደባባይ አይናችሁ እያየ ጆሮአችሁ እየሰማ የነሱን ደም ለፖለቲካ ፍጆታ የምታውሉ ኢትዮጵያውያን በአጠቃላይ በእነዚህ ሰዎች ደም እየነገዳችሁ ነው ያላችሁት። በእነዚህ ሰዎች ደም እየነገዳችሁ ነው ያላችሁት። ወላሂ ወቢላህ አማም አላህ ትጠይቃላችሁ። በተለይ ሙስሊሞች አማራም ሁን ኦሮሞም ሁን ጉራጌም ሁን ማንም ሁን ወላይታም ሁን እነዚህ ንጹሃን ወሎዬዎች ሙስሊሞች መስጊድ ውስጥ ገብተው ተጨፈጨፉ፣ ታረዱ ስትባሉ ተክቢራ እያደረጉ ሙስሊሞች እየተገደሉ በእነዚህ አረመኔዎች በእነዚህ ሰው በላዎች 4 ዓመት ሙሉ በጉትን ቄለም ወለጋ ውስጥ በሙሉ እየተጨፈጨፉ በየጊዜው ለፖለቲካ ፍጆታ ደማቸው እየፈሰሰ እንደ ጎርፍ እየሄደ እያያችሁ ከፖለቲከኞች ጋር አንድ ላይ ትቆማላችሁ። በሙስሊም ወንድሞቻችሁ ላይ ለፖለቲካ ፍጆታ አብራችሁ ትሳለቃላችሁ። ትላንትና ጎንደር ላይ 10-5 ሙስሊሞች ሞቱ ብላችሁ ቤተክርስቲያን እያቃጠላችሁ ነበር ለፖለቲካ ፍጆታችሁ። ሰላማዊ ሰልፍ እየወጣችሁ ነበር ለፖለቲካ ፍጆታችሁ። ዛሬ ምን ነው 700 800 1000 ሙስሊሞች አማራዎች በወለጋ ውስጥ ሲያልቁ ምን ነው ሄዳችሁ ገዳዮችን አላወገዛችሁ? ምን ነው መግለጫ አጣችሁ? ምን ነው መጠየቅ አቃታችሁ? ለምን ሞቱ? ለምን ይገደላሉ? በምን ወንጀላቸው ነው የሚገደሉት ብላችሁ ለምንድን ነው መጠየቅ አቃታችሁ? መጅሊስ መጅሊስ የምትሉት የእናንተ መጅሊስ የሙስሊሙን ደም አላግባብ ሲፈስ፣ ሙስሊሙ አላግባብ ሲገደል ለምን ይገደላሉ ብሎ የማይጠይቅ ድርጅት መጅሊስ ምንድን ነው? ምን ያደርጋል? እስከ መቼ ነው እነዚህ ሰዎች የሚታረዱት? 4 ዓመታችን 5 ዓመታችን ይኸው እየታረዱ ነው ያሉት። አይናችን እያየ ነው ያለው። በየጊዜው አማራ ሙስሊሞች ይታረዳሉ። በየጊዜው አማራ ሙስሊሞች ይታረዳሉ። በጎንደር ይታረዳሉ። በጎጃም ይታረዳሉ። በኦሮሚያ ውስጥ በግፍ ይታረዳሉ። አንድ ሁለት አይደለም፣ በ700 በ800 በ100 ቤት ይታረዳሉ። የሙስሊም መጅሊስ ሙስሊሙ ማህበረሰብ ወለጋ ውስጥ የሚታረዱ ሙስሊሞችን አንድ ቀን እንደ ሙስሊም ቆጥሯቸው ለምን ይታረዳሉ ብለው ጠይቀው አያውቁም መንግስትን። አላህን አትፈሩ? ነገ አማም አላህ ትጠየቁ። እኹወተ ልእስላም እንደዚህ ነው። እስልምና ይሄን ያስተማረን። እውነት የንጹሐን ደም ነገ አያስጠይቃችሁም? ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓልዩ ልዓዚም። እንዴት እነዚህ ሰዎች በግፍ ሲገደሉ አይናችሁ እያየ ጆሮአችሁ እየሰማ ፖለቲከኞች ለፖለቲካ ፍጆታቸው የተጠቀሙባቸው ሙስሊም ወንድሞቻችሁን እናንተም ከነሱ ጋር ትጨፍራላችሁ። እናንተም ከነሱ ጋር የነሱን ሐሳብ ታስተጋባላችሁ። የነሱን የፖለቲከኞችን ግብ እንዲደርስ ከነሱ ጋር ትጨፍራላችሁ። ምን እየሰራ ነው ሙስሊሙ ማህበረሰብ? አልሙስሊሙ አኹ ሙስሊም አይደለም እንዴ? ሙስሊም ከጀሰዱ ዋሂድ አይደለም እንዴ? እነዚህ ሰዎች ሙስሊሞች ናቸው። መስጂዳቸው እንኳን ሸሽተው ሲገቡ መስጂዳቸው አይድናቸውም ተብለው ሲገደሉ ሲጨፈጨፉ ኢትዮጵያ ያለው መጅሊስ ምንድን ነው የሚሰራው? ኢትዮጵያ ያለው ኡስታዝ ምንድን ነው የሚሰራው? ኢትዮጵያ ያለው ሙስሊም ምንድን ነው የሚሰራው? እነዚህ ገዳዮች ይታወቃሉ ማን እንደሆኑ። እነዚህ ገዳዮች ከየት እንደወጡ ከማንኛውም ማህበረሰብ እንደወጡ ይታወቃሉ። ታዲያ የኦሮሞ ማህበረሰብ ሙስሊም ወንድሙ ዘር አይደለም እኮ እኛን አንድ የሚያደርገን። ዘረኝነት እኮ እኛ ቆሻሻ ናት እኮ፣ እኛን ዘር አንድ አያደርገንም። ስለዚህ እኹወተ እስላም ነው እኛ አንድ ሊያደርገን የሚችለው። የነዚህ ሰዎች ሞት ትክክል አይደለም ብሎ የአማራ ሙስሊሞች ደም ትክክል አይደለም መገደል የለባቸውም ብሎ የማይናገር ኦሮሞ ሙስሊም እስልምናውን እንዴት ልመሰክርለት እችላለሁ? ሙስሊም ወንድሜ ነው ብዬ እንዴት ላምን እችላለሁ? እስከ መቼ ነው ዝምታው? እስከ መቼ ነው የሚጨፈጨፉት? እስከ መቼ ነው የሚታረዱት? ከኢትዮጵያ ሙስሊሞች እንዳውም ፖለቲከኞቹ ነገሩን እያጦዙት ነው ለራሳቸው ግብ፣ ለራሳቸው ዓላማ። ዩቱበሮች እየሸቀሉባቸው ነው። በኢትዮጵያውያን በአማራ ሙስሊሞች ደም ዩቱበሮች እየሸቀሉባቸው ነው። የኢትዮጵያ ሙስሊም ግን ጎንደር ላይ አንድ ሰው ሞተ፣ ሁለት ሰው ሞተ፣ ሙስሊም ሞተ ተብሎ ቤተ ክርስቲያን ለማቃጠል፣ ክርስቲያኖቹን ለመግደል አማራ ክልል ላይ ብቻ የሙስሊሙ ደም ሞተ የሚባለው፣ የሙስሊሙ ደም ፈሰሰ የሚባለው አማራ ክልል ብቻ ጎንደር ወይም ጎጃም ሲሆን ብቻ ነው። ወለጋ ከፈሰሰ ችግር የለውም። በኦሮሚያ ውስጥ ከሆነ ምንም ችግር የለውም። በመቶ የሚቆጠር አማራ ሙስሊም እየሞተ ምንም ችግር የለውም በወለጋ ውስጥ ከሆነ። ከዚህ ከፖለቲካ አሻጥር መቼ ነው የምትወጡት ሙስሊሞች? ዑለማዎች መቼ ነው ከዚህ ከፖለቲካ አሻጥር የሚወጡት? ዳዒዎች መቼ ነው ከፖለቲካ አሻጥር የሚወጡት? የኦሮሞ ዑለማዎች፣ የኦሮሞ ሙስሊሞች፣ የኦሮሞ ዳዒዎች መቼ ነው እናንተ ከዚህ ከፖለቲካ ሻጥር የምትወጡት? መቼ ነው ከኩፋሮች ፖለቲካ ሻጥር የምትወጡት? ራሳችሁን ጠይቁ እስኪ። ሙስሊም ወንድሞቻችሁ ናቸው እያለቁ ያሉት በሀገራችሁ ላይ በወንዛችሁ ላይ። የእነዚህ ሰዎች ደም እናንተን ጎርፍ ሆኖ ሊወስዳችሁ እየመጣ ነው ያለው። ወላሂ አልዓዚም አይቀርም፣ ትጠየቃላችሁ። እኔ ዛሬም ሳላፍር የምናገረው ነገር አለ።
በተለይ በውጭ ዓለም ያለ ከሳውዲ አረቢያ በዓለም ላይ የተበተነ ሙስሊም ኦሮሞ በወለጋ ላይ የሚሞቱ አማራዎች፣ በወለጋ ላይ የሚሞቱ አማራዎች እያንዳንዳቸው ላይ እጃችሁ አለበት። እያንዳንዳቸው ላይ እጃችሁ አለበት። ጠይቃላችሁ። በሐሳባችሁ፣ በገንዘባችሁ፣ በሁሉ ነገራችሁ እየደገፋችሁ ነው ያላችሁት። ከማንም ሰው በፊት የኦሮሚያ አማራዎች ናቸው ተነስታችሁ ይህንን ነገር ልታወግዙ የሚገባችሁ። ከማንኛውም ሰው በፊት የኦሮሞ አማራዎች ተነስታችሁ፣ የኦሮሞ ሙስሊሞች ተነስታችሁ የነዚህን ኦሮሚያ ውስጥ የሚሞቱ አማራዎች ለምን ይሞታሉ ብላችሁ መጠየቅ ኃላፊነት ያለባችሁ እናንተ ናችሁ። ገንዘባችሁን ለነዚህ ለሰዎች በቀጥታም ይሁን በተዘዋዋሪ እየሰጣችሁ፣ እያስገደላችሁ፣ ጥይት እየገዛችሁ እነዚህ ንጹሐንን እያስገደላችሁ እንደሆነ አትዘንጉት። ኦነግን የሚደግፈው ማንም አይደለም፣ ኦሮሞ ነው የሚደግፈው። ኦሮሞ፣ አማራ፣ ማነው ሙስሊሙም ክርስቲያኑም ሁሉም ይደግፈዋል። ገንዘብ ያዋጣሉ። ራሽናቸውን የሚያገኙት ከኦሮሞ ሙስሊሞቹም ከአማራዎቹም ነው። የሚገደሉት ማን ናቸው? ሙስሊም አማራዎች። ሙስሊም አማራዎች ወለጋ ውስጥ የሚኖሩ ንጹሃን፣ መሳሪያ ያልታጠቁ፣ ያልተዋጉ፣ ምንም ነገር የሌላቸው። አላህ ስብሓነሁ ወተዓላ የነዚህን የሰዎች ደም፣ የነዚህን የሰዎች ሐቅ አላህ ያውጣ፣ አላህ ያውጣ። ሌላ አላህ ስብሓነሁ ወተዓላ ይጠይቃችኋል። አላህ ስብሓነሁ ወተዓላ ሐቁን ያወጣል። እናንተ ዝምታን ብትመርጡ፣ እናንተ አይታችሁ ባላየ ብታልፉትም፣ እናንተ የእነሱን ደም እንደ ውሃ ብትቆጥሩትም፣ የህፃናትን ደም እንደ ውሃ ብትቆጥሩትም አላህ ሐቃቸውን ያወጣላቸዋል። ነገር ግን ሙስሊም ነን የምትሉ ሰዎች፣ ነገር ግን ሙስሊሙ ማህበረሰብ በዚህ ጉዳይ ላይ ተጠያቂ እንደሆናችሁ አትዘንጉት። هذا والله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.